ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ቤተሰቦቼ እንዴት ናችሁ? እኛ አለን፣ ፈጣሪ የተመሰገነ ይሁን። ዛሬም አንድ ዘና የሚያደርግና ቁም ነገር የሚያስጨብጥ ቪዲዮ ይዤላችሁ መጥቻለሁ። ዛሬ በጣም የሚገርማችሁ ነገር የጽጌና የዳኒ ሁኔታ በጣም አሳሳቢ ደረጃ ላይ ስለመድረሱ ነው ይዤላችሁ የመጣሁት። ጽጌ ወዴት እየሄደች እንደሆነ ግራ ገብቶናል ማለት ነው። በባለፈው ጊዜ ታስታውሳላችሁ፣ ዳኒ propose ሊያደርግላት ሲል የመግደርደር ይሁን የመሽኮርመም አልገባንም። ያው አልቀበልም ብላ ነበረ። ጊዜ እፈልጋለሁ ብላ ነበረ። ጊዜ ለምን እንደፈለገች አልገባንም። 12 ዓመት ሙሉ አብሮ የኖረን ሰው ጊዜ ለምን እንደተፈለገ አልገባንም። ዳኒን ደግሞ እንደምታውቁት ነው ባህሪው ማለት ነው። እጥፍ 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 ማለት ይችላልና ሌላ ሴት አመጣና propose አደረግኩ አለ ማለት ነው። እና ጽጌ በዚህ ሰዓት ላይ እኔ ቀልዴን ነው ይቅርታ አድርግልኝ፣ በጓደኛዋም እሷም እየጠየቁ ዳኒ ወደኋላ አልመለስም እያለ ጽጌን እያንጨረጨራት ነው ማለት ነው። ዳኒና ጽጌ እንግዲህ እንደምታስታውሱት ዳኒ ጽጌ ሌላ ወንድ ማግባት አትችይም እያለ መከራዋን ሲያበላ እንደነበረ ታስታውሳላችሁ። አሁን ደግሞ እሷ ደግሞ በተቃራኒው ተመልሳ ዳኒ ሌላ ሴት ማግባት አትችልም እኔ እያለሁ እያለችው ነው። ዛሬ ምን ተፈጠረ መሰላችሁ? ዳኒ ባለፈው propose ካደረገላት ልጅ ጋር room ይዟል። እቺ ጓደኛዋ ደግሞ ዳኒ room መያዙን ነገረቻት። ጽጌ room ድረስ ሄዳ ዳኒን ምን እያደረገ እንደሆነ ለማየት ፈለገች። ምን ይፈጠራል አብረን እናያለን። ይህንን ቪዲዮ እስከ መጨረሻው ለማየት ሞክሩ። ሀሳብ አስተያየታችሁን እንደተለመደው በጨዋነት ማለት ነው እንድጽፉልኝ ጠይቃችኋለሁ። Comment ላይ፣ comment section ላይ። ቻናሌን subscribe ካላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like እና share አድርጉ። እስኪ ወደ ቪዲዮ እንሂድና ቪዲዮን እያየን አብረን ዘና እንበልበት።
ደም እንባ ነው የምታለቅሺው። ምግብ አትበይ፣ አትተኝ።
ጭራሽ ማለት ነው ዳኒ ጽጌን እንግዲህ እምቢ ካላት ወዲህ ጽጌ እንቅልፍ የላትም አሉ። ደም እንባም ነው የምታለቅሰው አሉና ምግብም አትበላም አሉ። ለዚህ ነው እንዴ ከሳቸው እንበል።
ተለመነ፣ ይቅርታ ተጠየቀ ልጅ ከዚህ በላይ ምንድን ነው የሚኮንለት? አሁን ሰው ነው የሚበጠብጥ። ተከታይ።
ቢሆን የእውነት ቢሆን ይሄ ነገር ምናልባት እውነት ነው ብዬ አላስበውም። እኔ የእውነት ቢሆን እንደው ጽጌ ታደርጊዋለሽ ወይ? አንድ ሰው ጥሎሽ ሄደ፣ ጥሎሽ ከሄደ በኋላ በቃ ቀለበት አደረገ ይሄ ሰው፣ እዛ ያለበት ሁሉ እየሄዱ መረበሽ፣ ከትላንት ወዲያም አይታችኋል የተፈጠረውን ነገር ማለት ነው። ትክክል ነው ወይ? እንደዚህ በማድረግ እኮ የራስ ማድረግ አይቻልም በፍጹም ማለት ነው። በጉልበት በማስጨነቅ የምንፈልገውን ሰው የራሳችን ማድረግ አንችልም። የራሳችሁን ለማድረግ ፍቅርና ፍቅር ብቻ ነው ወሳኙ ማለት ነው።
ምን እያደረክ ነው?
ምን እያደረክ ነው? ያው enjoy እያደረገ ነው እሱ ማለት ነው። ምንም እሷ ጽጌ የምታስበው እንግዲህ እኔን ለማበሳጨት እኔን ለማናደድ ነው ዳኒ እያደረገ ያለው እንጂ የእውነት እሷን ወዷት propose አድርጎላት አይደለም እያለች ነው። ዳኒ ደግሞ በተቃራኒው ትተሽኛል፣ እኔና አንቺ እኮ ተለያይተናል፣ ስለዚህ ከተፋታም በኋላ ምን አርግ ነው የምትይ ነው እንዲሁ ከአንዳንድ ማለት ነው። መጀመሪያም ለእሷ የሚያደረገው propose ውሸት እንደሆነ፣ የእውነት ቢሆን ኖሮ በአንዴ እንደው የምትወዱትን ሰው ወዲያው ረስታችሁ እጥፍ ብላችሁ ሌላ ሰው ጋር ይቻላል ወይ? እኔ አንዳንድ ጊዜ ለምን ፍቅር በዚህ ልክ እንደረከሰ አላቅም። ፍቅር ትዳርን የሚያረክሱ ሰዎች በዝተዋል። እውነት ለመናገር ክብር አጥቷል ማለት ነው። እና ክብር ካሳጡት አንዱ እነዚህ ናቸው ማለት ይቻላል።
በቃ ይኸው ጽጌ፣ በቃ አየሽ አይደል? አየሽ አይደለም? አይተሻል። እኔ አይንሽ እንዲያይ የፈለኩት ገባሽ? በጣም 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 መስመር እያለፍክ
ምን እያደረክ ነው?
ምን
እያደረክ ነው?
የእውነት
እንደው ድራማ እንኳን ቢሆን ጽጌ ከዚህም በኋላ አብሮ የመሆን ፍላጎት አለሽ? በጣም የሚገርመኝ ነገር ማለት በቃ አየሽዋለሁ room ውስጥ ድራማ እንኳን ቢሆን ማለት ነው የውሸት እንደው prank ነው እንኳን ቢልሽ በቃ ዳኒ እኮ አልፈልግሽም ማለት ነው። በዚህ እንደዚህ ያለ prank አይሰራም በአንቺ ላይ። የእውነት ቢፈልግሽ ኖሮ ነው። ሲጀመር ከአንቺ ጋር መሆን አይፈልግም። መድከም የለብሽም።
ምን እያደረክ ነው?
ሴት ይዘህ ጭራሽ room ውስጥ።
ሴት ይዤ አይደለም፣ ቀለበት ያደረኩላት ልጅ ነው ያዝኩት። ገባሽ አይደለ? ህጋዊ ሰው ነው ያዝኩት። ምን አገባሽ?
ምንም አይመለከትሽም። በቃ እኮ ይሄ ልጅ ከአንቺ ጋር ምንም አይነት የሚያስተሳስረው ነገር የለም ከጓደኝነት ያለፈ ማለት ነው። ባልሽ አይደለም። ቀለበት ያሰረልሽ ባልሽ ቢሆን ልትከታተዩና ልትቆጣጠሪው ትችያለሽ። አይደለም። ስለዚህ ምንም ማድረግ አትችይም።
እኔ ለማስቀናት መስለኝ ነበረ።
አንቺ ለማስቀናት አይደለም ያደረኩት።
እኔ ለማስቀናት አይደለም።
ለምንድን ነው ማስቀናሽ? Already ትተሽኛል አይደል? ለምንድን እንዳስቀናሽ የፈለግሽው?
ልቧ ያሰበውን ነው እንግዲህ የምትናገረው እሷ ማለት ነው። ምክንያቱም ዳኒ በእንደዚህ ያለ ነገሮች የተካነ ስለሆነ ማለት ነው እና እሷን ለማበሳጨት እሷን በማናደድ ምናምን የተካነ ስለሆነ እንደዛ ነው ብላ ነው እንግዲህ ጽጌ የምታስበው ማለት ነው። ግን በተቃራኒ ነው፣ ዳኒ አምርሯል ማለት ነው።
ትናንትና ራስ በላ መተሽ በጠበጥሽ፣ ዛሬ ደግሞ እዚህ የመጣሽ የት?
ጓደኛዬ ላይ እንድትጫወት አልፈቅድልህም ዳኒ። እኔና አዳምጠኝ አዳምጠኝ። እኔ እናንተም እኮ የፈለገ ነገር ቢሆን ጓደኛሞች ነን አይደለ?
ኧረ እባክሽ ጓደኛሞች ናችሁ። ለዚህ ነው ጽጌን ጠርተሽ ዳኒን እኔ ልጅቷ እቺ የዳኒን ፍቅረኛ የተባለችው ብቻ ምንም አይሞቃት አይበርዳት ምናምን ነገር እንዴት ነው ይህ ነገር እንዴ? ማለት ዳኒ ሌላ ሰው እያለው በህይወት ውስጥ ሌላ ሰው እያለ እንደው ዘው ብላ ገብታ ምንም የማይመስላት።
ግን ደግሞ በጭራሽ እንደዚህ እንድታደርግ አልፈቅድልህም። ገባህ? የዛሬ 2 ሳምንት አልነበር እንዲህ ቀለበት ብለን ስንዘጋጅ የነበረው?
በ2 ሳምንት ውስጥ ዳኒ እንግዲህ ሁለት ሴት አይደለም 10 ያገባል ዳኒ ማለት ነው። ምክንያቱም ዳኒ እንግዲህ ለሱ ድራማ ነው፣ ፍቅር፣ ትዳር ምናምን ነገር ለሱ ድራማ ነው እና ገና 2 ሳምንት ነው እኮ ለ propose እንኳን ለቀለበቱ የተዘጋጀ ነው ምናምን እያለች ነው ልጅቷ። እና ጽጌ እንግዲህ ልጅቷን ነው ፀጉሯን ይዛ ልትነጫት ነው እንግዲህ human hair።
እሷ ምን ታድርግሽ? እሷን ታያት።
ጭራሽ በጥፊ! ኧረ ጽጌ አምራለች ማለት ነው። የምር አምራለች።
ስርዓት የለሽም። እጄ እንዳነሳ አታድርጊ። ውጪልኝ ከዚህ ስርዓት የለሽ። ውጪልኝ ከዚህ ውጪልኝ፣ ውጪልኝ። በቃ አልፈልግም። ውጪልኝ። መብቴን የፈለግ
ያማል ጭራሽ ይዘህ ገባ።
እኔ ምን መሆንሽ ነው? ጭራሽ ይዘሃት ገባ ምናምን ነገር የሚያስብል ነገር እኮ የለም ጽጌ። በቃ አለቀ። መተው ነው ያለብሽ አሁን ማለት ነው።
ባልሽ አይደለም ትጎጃለሽ። ሴት ልጅ ነሽ።
ልጎዳ አዋራኝ። እኔ ለማስቀናት ብለህ ሁን ብለህ እሷ እንድታይህ አድርገህ ነው room የገባኸው።
እስካሁን አላመነችም ማለት ነው ጽጌ ማለት ነው። ማመን አቅቷታል። ዳኒ የሚያደርገው ነገር ድራማ እንደሆነ ነው እንግዲህ እየተሰማት ያለው ማለት ነው። ዳኒ ግን ምንም ነገር ከማድረግ ወደኋላ የሚመለሰው አይደለም፣ ከድሮም ስለምናውቀው ማለት ነው።
እኔ ልክ ጽጌ ግራ እስኪገባኝ ድረስ ሰው ላገኝ ነው ስገባ ተሰብስበውልሻል እየተጎራረሱ ምናምን።
ኧረ እንዴት ነው የምታቃጥረው? እናታችሁ።
አንቺ ብቻሽን ስራ ሆነሽብኛል። አንቺ ደግሞ
ተዚህ ነው እያደረገ ያለው።
ይሄ ሁሉ ነገር እኔ እንደሚያደማኝ አታውቅም።
አያገባኝም፣ አያገባኝም።
አይገባውም፣ ጽጌ አይገባውም። እንደዚህ መሆንሽ አይገባውም። ለሱ ነግሬሻለሁ አይደል እንዴ?
አይገባኝም። ይዘሻት ሂጂ እንዴ።
ጭራሽ ልቤ ይደማል ምናምን ነገር ትያለሽ። ኧረ በእናትሽ ተይው። ለዚህማ ልብሽ ከደማ የእውነት ከባድ ነው።
ደውሎ ሰው በጠበጥ እስክባል ድረስ ለምን ትከታተይኝ? መለከትሽም የፈለኩበት የሚል መብት አለኝ እኔ።
እንዴ መብቱ እኮ ነው፣ by the way በቃ መብቱ ነው። ይሄን እንደዚህ በማድረጋቸው ራሱ እኮ ያስጠይቃቸዋል፣ በህግም ያስጠይቃቸዋል። ሰው መበጥበጥ አይችሉም በቃ ምክንያቱም ምንም አይነት ነገር የሚያስተሳስራቸው ህጋዊ ነገር እስከሌለ ድረስ ትክክል አይደለም።
አይደለም እኔና ያንቺ ነገር ያለ ነገር እኮ አብቅቷል አይደል እንዴ? በቃ ተይኝ። እድሜ ልኬን ተጫወትሽብኝ፣ ቀለድሽብኝ። በቃ የራሴን ህይወት መጀመር ስጀምር ደግሞ
ብርቅ ነው እንዴ? አጠፋሁ እያለች አይደል እንዴ? ይቅርታ በቃ እንመለስ እያለች ነው። ከዚህ በላይ ምንድን ነው የምታደርገው?
መጀመሪያ ለምን እምቢ ያለች? አሁን ይቅርታ ልንመለስ ምናምን የምትለው እሷስ? በቃ ዳኒ ጨረሳ፣ በቃ አለቀ።
ምን አገባሽ?
ዳኒ በእርግጠኝነት ጽጌ ማድረግ የነበረባት ወደ ዳኒ መምጣት ሳይሆን ዳኒን ለማስጣል ከመሯሯጥ ልክ እሷ ባለፈው እንደለመደችው ማለት ነው ሌላ ወንድ ይዛ ፍቅረኛዬ ነው ምናምን ብላ መጫወት ነበረባት። ከዛም በኋላ እሷን ጥሎ ወደ ዳኒ ደግሞ ወደ ጽጌ ይመጣል። በቃ ሌላ ምንም እሱን እኮ እያባረርሽ መከራሽን ጊዜሽን ማበላሸት የለብሽም።
ዳኒ።
እንዴ ሌላ ሰው እንደማያገባው ሁሉ አንቺም አያገባሽም። ውጪ ከህይወቴ በቃ አትከታተይኝ።
ኧረ ጭራሽ ጭራሽ በእሳት ላይ በቤንዚን ላይ እሳት መጨመር ማለት ነው።
እሷ የምታርግሽ
አንቺ አትግቢ መሀላቸው። እኔ ነገ ጠዋት አንቺ ልጅ ግን እኔ መጨረሻ አታይኝ የዚች ልጅ ሌላ ነገር አልፈልግም።
ትወጣላችሁ አትወጡም?
አንወጣም።
አረፍ በሏ። እኛ life ኣችን
ጭራሽ ማለት ነው። በቃ እኛ life ኣችን ዳኒ በጣም እኮ ጨዋታ ይችላል። እውነት።
መቼ ነው ይሄ ልጅ እንደዚህ ሆኖ ጽጌ?
መቼ ነው የሆነው? ከጽጌ እንደተለያየ ማለት ነው።
ስሙኝ በእናታችሁ እየደከማት ነው በጣም
እኔ ማለት ነው በጣም ላዝናት ሞክሬያለሁ ለዚች ልጅ። አንቺ
ኧረ በእናትሽ በእናትሽ ይሄን human hair በእናትሽ እንዴ!
እንዴ ስርዓት አይኖርሽም እንዴ?
ወንድ ልጅ ሴት ልጅ ላይ አይሰነዝርም።
እኮ ስለዚህ
ይሄ በዚህ ደግሞ አናውቅም። ገባ?
ምን ነው የቦጫጨቀቻት እንዴ? ምን ማለት ነው?
ሆን ብለህ ነው እያደረግህ አንቺ አለቅሽም።
ጥበቃ ጋር ሊደወል ነው።
አንቺ በቃ ከዚህ በኋላ አንቺ የኔ ጠላት ነሽ።
ጥበቃ ሁለት መቶ እንዲያወጣችሁ ነው የሚፈልጉት።
ነገ ጠዋት ይጽ
ታድራላችሁ እዚህ room ላይ ያዝላችሁ ወይስ ከኛ ጋር
ደስ ይለናል።
ኧረ እባክሽ አንድ ላይ
ይቅናሽ። ነገ ጠዋት ለማትመጪ ተስፋ አደርጋለሁ።
ቀንቷታል እኮ።
እናመሰግናለን።
የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እንመጣለን። እስከዛው በያላችሁ በሰላማችሁ ብዝት ይበላሉኝ። ቻው።